ሞት ምን እንደሆነ ልትነግሩኝ ከቻላችሁ እኔ ደግሞ ሕይወት ምን እንደሆነ ነግራችኋለሁ። የኢየሱስን ተአምራት አስመልክቶ ጠይቃችሁኛል። በእያንዳንዱ 1000 ዓመት ፀሐይ፣ ጨረቃና ምድር እንዲሁም ሌሎች ፕላኔቶች በአንድ ቀጥተኛ መስመር ላይ ይገናኛሉ። ለጥቂት ጊዜም አብረው ይጫወታሉ። ከዚያ በኋላ ደግሞ ሌላ 1000 ዓመት እስኪመጣ ቀስ ብለው መበታተን ይጀምራሉ። እንግዲህ ወቅቶቹን አስመልክቶም አንዳች ተአምራት የለም። እንዲሁ ደግሞ እኔና እናንተ ወቅቶችን ሁሉ አናውቅም። እናም ከወቅቶች ሁሉ አንዱ የሰውን ቅርጽ በመያዝ ተፈጥሮ እንደሆነስ? በኢየሱስ የሰውነታችን ክፍሎችና ህልማችን በሕግ እንደተጻፈ ሁሉ አንድነትን ፈጠሩ። ስለዚህም ከእሱ በፊት በጊዜው የማይወሰነው ነገር ሁሉ በእርሱ ግን ጊዜን የተሞላ ወይም በጊዜ የተወሰነ ሆነ። ለዓይነ ስውሮች ማየትን፣ ለሽባዎች መራመድን ይሰጣል። በክፉ አጋንንት የታሰሩትንም ይፈታቸዋል ይላሉ። እንደ አጋጣሚ ሆኖ ግን ዓይነ ስውርነት እንደ እሳት በሚቀጣጠል ሐሳብ ሊሸነፍ የሚችል ጨለማ ሐሳብ እንደሆነስ? እንደ አጋጣሚ ሆኖ ሽባ እግርም እኮ በስንፍና የሚመጣ የጥንካሬና የብርታት ኃይል ሊያሸንፈው የሚችል ክስተት ነው። ምናልባት በሕይወታችን ውስጥ እረፍት የሌለው ዲያብሎስም ቢሆን በሰላምና ጸጥታ መላእክት የተባረረ ነው። ለሙታን ሕይወትን ይሰጣል ይላሉ። ሞት ምን እንደሆነ ልትነግሩኝ ከቻላችሁ እኔ ደግሞ ሕይወት ምን እንደሆነ ነግራችኋለሁ። በሜዳ ላይ የሞተችና ጥቅም የሌላት የምትመስል የስንዴ ቅንጣት ተመለከትኩ። በጸደይ ወቅት ደግሞ ያቺ የስንዴ ቅንጣት ስር ሰዳ ወደ ላይ ስትወጣ ማስተዋልሁ። ታላቅ ዛፍ መጀመሪያ እንዲሁ መሆኑ ገባኝ። አቅጣጫውንም ወደ ፀሐይ አድርጎ ይወጣል። ይሄንንስ በእርግጥ ተአምር ነው ትላላችሁ? ነገር ግን ይሄ ተአምር እኮ በምድር ላይ ወቅቶች በተፈራረቁ ቁጥር 1000 1000 ጊዜ ተደጋግሞ የተከናወነ ክስተት ነው። በሰውስ ልብ እንዲሁ የማይሆንበት ምክንያት ምን ይሆን? በተቀባው ሰው እጅ አሊያም ከናፍር እንዲሁ ወቅቶች የማይገጣጠሙበት አንዳች ነገር እንዴት ሊኖር ይችላል? እግዚአብሔር ለዚች ምድር የሞተች የምትመስለዋን ዘር እንድትመለምልባት ኃይሏን ከሰጣት የሞተ በሚመስለው የሰው ልብ ውስጥስ የሕይወትን እስትንፋስ እንዲተነፍስበት ለሰው ልጅ ልብ እንዴት ኃይልን አይሰጠውም? ስለ እነዚህ ተአምራት የተናገርኩት ታላቁን ተአምር በመዘንጋት ግን አይደለም። እሱም ራሱ የሰው ልጅ ነው። መንገድን ያሳየኝ እሱ ነው። ድንጋይን ወደ ወርቅ የለወጠልኝ፣ የሚጠሉኝን እንዳፈቅር ያስተማረኝ፣ ይሄንን በማድረጉ ለውስጤ ምቾትና ለእንቅልፌም ጣፋጭ ሕልምን የሰጠ እሱ ነው። በራሴ ሕይወትም የተከሰተ ተአምር ቢኖር ይሄው ብቻ ነው። ነፍሴ ዕውርና ሽባ ነበረች። እረፍትን በማያውቅ መንፈስም የተያዙ ሰው ነበርኩ። ከሙታንም የምመደብ ሰው ሆኜ ነበር። አሁን ግን በግልጽ አያለሁ፣ ጤነኛም ሆኜ እራመዳለሁ። አሁን ሰላም በዝቶልኛል። በእያንዳንዱ ቀንና ሰዓትም ስለ ራሴ ለመመስከር እየኖርኩ ነው። ከእሱ ተከታዮች አንዱ አይደለሁም። እኔ የጥንት ኮከብ ቆጣሪ፣ በዓመታት አንድ ጊዜ የጠፈርን ገጽ የምመረምር፣ ነገር ግን ዛሬ ለሕጉና ለተአምራቱ የተገዛው ሰው ነኝ። በዕድሜ መገባደጃ ላይ እገኛለሁ። ነገር ግን የዕድሜ ብርሃን እንዲያንሰራራ ስፈልግ ደግሞ የኢየሱስን ወጣትነት ፍለጋ እወጣለሁ። ትውልድ ሁሉ እስከ ዘላለም ወጣትነትን ይሻል። በእኔ ውስጥ ግን ወጣትነትን ሳይሆን እውቀትን አንግሷል። በውስጤ የነገሰው እውቀት ደግሞ ራእይን ይሻል።